በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥቅምት 17 ይህች ዕለት ቅዱስ እስጢፋኖስ የተሾመባት ዕለት ናት። እስጢፋኖስ የሚለው ቃል የግሪክ ቃል ሲሆን ትርጉሙም አክሊል ማለት ነው። መጽሐፍ ቅዱስን ወደ ግዕዝ በኋላም ወደ አማርኛ የመለሱት አባቶች በቀጥታ የግሪኩን እስጢፋኖስ የሚለውን ቃል ተጠቅመዋል። ቅዱስ እስጢፋኖስ ምንም እንኳ ስሙ የግሪክ ስም ይሁን እንጂ በትውልዱ አይሁዳዊ ነው። ወላጆቹ ይህንን ስም ሊሰጡት የቻሉት በፍልስጤም ጠረፋማ ከተሞች ይኖሩ ስለነበር የግሪክ ባህልና ቋንቋ ተጽዕኖ አድሮባቸው ይሆናል ተብሎ ይገመታል። በሐዋርያት ስብከት ቤተ ክርስቲያን ስትስፋፋ በትምህርታቸውና በተአምራታቸው ተስበው ወደ ክርስትና እምነት የተመለሱ ከአይሁድና ከአሕዛብ ወገን የሆኑ ክርስቲያኖች መሬታቸውንና ጥሪታቸውን በመሸጥ ያላቸውን ሀብት በአንድነት በማድረግ በኢየሩሳሌም የአንድነት ኑሮን ይኖሩ ነበር። በኅብረትም የሐዋርያት ትምህርትን በመስማትና በጸሎት ይተጉ፣ እንዲሁም ማዕድን በመባረክ በጋራ ይመገቡ ነበር። መጽሐፍ ቅዱስም ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው፣ ገንዘባቸውም ሁሉ በአንድነት ነበረ እንጂ ካለው አንድ ነገርስ እንኳ የራሱ እንደሆነ ማንም አልተናገረም በማለት የሐዋርያት ሥራ ምዕራፍ 4 ቁጥር 32 ላይ ስለ አንድነታቸው ፍጹምነት ይነግረናል። ነገር ግን በቁጥር እየበዙ ሲመጡ በመካከላቸው በማዕድ ምክንያት ልዩነት ተፈጠረ። ከይሁዲነት ወደ ክርስትና የተመለሱ ክርስቲያኖች በምግብ ክፍፍል ወቅት ከግሪክ የመጡትን ይጸየፏቸው፣ በተለይ ባልቴቶቻቸውን ቸል ይሉባቸው ስለነበር በማኅበሩ መካከል አለመስማማት ተፈጠረ። ስለዚህም ነገር እንዲህ ተጽፏል። በዚህም ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ አገር መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው። በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና። የሐዋርያት ሥራ ምዕራፍ 6 ቁጥር 1። ይህም በሕዝቡ ዘንድ የተፈጠረው መለያየት በሐዋርያት ዘንድ ተሰማ። ከዚህም በኋላ ሐዋርያት የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ አይደለም በማለት ማዕዱን በውስጥ ያለውን አገልግሎት ያስተናብሩ ዘንድ 7 ሰዎች እንዲመርጡ የክርስቲያኑ ንብረት ጠየቁ። ምዕመናኑም በሐሳቡ ደስ ተሰኝተው መንፈስ ቅዱስና ጥበብ የሞላባቸውን 7 ክርስቲያኖችን መረጡ። ሐዋርያትም እጆቻቸውን ጭነው ረድእ የሆኗቸው ዘንድ ዲያቆናት አድርገው ሾሟቸው። ይህም ጉዳይ በሐዋርያት ሥራ ምዕራፍ 6 ከቁጥር 2 እስከ 10 እንዲህ ተብራርቶ ተጽፏል። 12ቱም ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብም የሞላባቸውን 7 ሰዎች ከእናንተ ምረጡ፣ ለዚህም ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ይህም ቃል ሕዝብን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስም የሞላበትን ሰው እስጢፋኖስን፣ ፊልጶስንም፣ ጵሮኮሮስንም፣ ኒቃሮንንም፣ ጢሞናንም፣ ጳርሜናንም ወደ ይሁዲነት ገብቶ የነበረውን የአንጾኪያውን ኒቆላዎስንም መረጡ። በሐዋርያትም ፊት አቆሟቸው። ከጸለዩም በኋላ እጃቸውን ጫኑባቸው። የእግዚአብሔርም ቃል እየሰፋ ሄደ። በኢየሩሳሌም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ። እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅንና ታላቅ ምልክትን ያደርግ ነበር። የነፃ ወጪዎች ከተባለችው ምኵራብም ከቀሬናና ከእስክንድሪያም ሰዎች ከኪልቅያና ከእስያም ከነበሩት አንዳንዶቹ ተነስተው እስጢፋኖስን ይከራከሩት ነበር። ይናገርበት የነበረውንም ጥበብና መንፈስ ይቃወሙ ዘንድ አልቻሉም። ቅድስት ቤተ ክርስቲያን የቅዱስ እስጢፋኖስን ሹመት ጥቅምት 17 ቀን በታላቅ ድምቀት ታከብረዋለች። የቀዳሜ ሰማዕት ቅዱስ እስጢፋኖስ በረከት በሁላችን ላይ ይደር፣ ምልጃ ጸሎቱ ይጠብቀን፣ አሜን።